ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ተሸላሚ ነው። የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ተሸላሚ ነው። ተሸላሚ ማለት የቀመሰ ነው ከስርዓቱ ላይ። የበለጠ ደግሞ ለበለጠ ነገር የሚታጨው እነዚህን ነገሮች ቢያሳካ ነበር፣ ግን እሱ አላደረገውም። ከደርግም ጋር ተያይዞ እንደዛው አይነት ነገሮች ይነሳሉ። Maybe እንደዚች አይነት anecdote ማለት እንደው የማሳያ ታሪኮች፣ ትናንሽ ታሪኮች ብጥቅጣቂ ትክክለኛ ባህሪውን እኔ እንዲህ ነኝ ከሚለው ባሻገር ሄደን መርምረን እንድናገኘው እድል የሚከፍት ይመስለኛል።
እንግዲህ ሌላው ጸጋዬ በወቅቱ ከነበሩ የስነ ጽሁፍ ሰዎች ጋር እከሌና እከሌ ይጋጩ ነበር ይባላል። እሱንም ይዘን ግንኙነታቸውን ይዘን በፖለቲካውም ደግሞ እንደዚሁ ብሔራዊ ቲያትር ስራ አስኪያጅ በነበረበት ጊዜም ጽሁፎቹ በሚቀርቡ ጊዜም የነበረው ነገር አለና እዛ ላይ የምታነሳቸው ነገሮች ካሉ አለማየሁ።
ይኖራሉ። ይኸውልሽ አሁን እንግዲህ በዛን ዘመን ውስጥ ለእኔም በፊት ሲደርሰኝ በይበልጥ ጸጋዬና መንግስቱ ለማ እንደዚሁ እንደተናነቁ ምናምን ይታይሻል። በቃ የምትሰሚው ነገር በሙሉ ወደዛ የሚመራ ነው። ተናንቀው በቃ ምናምን ብለሽ እንድታስብ የሚያደርግ ነው። ይህን ነገር ጦቢያ መጽሔትም 1997 ላይ አንስቶት ነበር። ጸጋዬን interview ባረገው አንድ መጽሔት የእትም ላይ ይህንኑ ነገር አንስቶ ነበር ይመስለኛል። በእርሶና መንግስቱ ለማ መካከል ትልቅ ጸብ እንዳለና መግባባት እንደሌለ፣ በተገኘው ቦታ ሁሉ መወራረፍ ምናምን ምናምን እንዳለ ይነገራልና ምንድን ነው ለዚህ ያሉት አስተያየት ብሎ ነው ጸጋዬን የጠየቀው። እና ምን ይላል? ወዳጅ መንግስቱ ለማ ብሎ ነው የሚናገረው። እንደውም በባህሪውም በስራውም እንደ አንቶን ቼሆቭ ወደ ምጸታዊ ኮሜዲ፣ satiric comedy የሚያደላ ነው። እንግዲህ ልዩነታቸውን ሲያስቀምጥ ነው። እኔ ደግሞ የማደላው በባህሪም ደግሞ ሁለቱም ነው። በባህሪም በስራዬም እንደ ዊሊያም ሼክስፒር ወደ ሂሳዊ ትራጀዲ፣ critical tragedy ብሎ በቅንፍ እንትን በሚለው ወደዛ ማደላ ነኝ አለ። ሁለታችንም በተለያየ ዘርፍ ውስጥ እሱ በኮሜዲ እኔ በትራጀዲ ውስጥ ብንሆንም የስነ ጽሁፍ ወይም ስነ ጥበባዊ ዓላማችን አንድ አይነት ነው። ስለዚህ በጠላትነት የሚያስፈርጅ ምንም ነገር የለም። በህብረት ለመስራት ተቸግረን አናቅም። ጓደኝነታችን እንዳለ እንደቀጠለ ነው። ግን መንግስቱ ትንሽ ህይወቱም አይደል እንደ ቼሆቭ ምጸታዊ የሚሆነው ምጸታዊ ኮሜዲ ንግግሩም ላይ ትንሽ ምጸታዊ ኮሜዲነት አለ ውስጡ። ስለዚህ ስለ አንድ ሰው ሲጠየቅ ሲገልጽ ወይም ደግሞ ፊት ለፊትም በተናገረውን አለመግባባትም መግባባትም በተፈጠረበት ጉዳይ ላይ ሲናገር ትንሽ አንዳንዴ እንደውም ያማል አለ የሚናገርበት መንገድ። ከዚህ ውጭ ብዙም እንትን የለንም። ግን ይህንን ጉዳይ የሚያውቅ በቅርብ የሚያውቅ ብርሃኑ ዘሪሁን እናንተ የጥበብ ሰዎች እንደውም መማሪያ ይሆናል እኮ አለመግባባታችሁ ምኑም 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 ቢጻፍ ጋዜጣ ላይ ጥሩ ነው ብሎ ሁለታችንንም አናግሮ አንድ ጽሁፍ አዲስ ዘመን ላይ ጻፈ። የደራሲዎች ጦርነት ብሎ ነው። እንደዚህ ጦርነት ያልነበረው በጦርነት እንዲታይ ሆነ። ስለዚህ ያ ነገር ወደ ትውልድም እየተላለፈ ሄደ እንጂ በእኔና በመንግስቱ በኩል ያለው ያን ያህል እንትን የሚል አይደለም። አንዳንዴ የሚያም ነገር ይናገራል። እኔም ግትር ነኝ እንደ ቲያትር ያለ እኔም ፊት ለፊት የምናገረው ነገር አለ። እንደውም ይኸውልሽ እኔ ወዳጅነታቸውን ያረጋገጥኩት ጸጋዬ ገብረ መድኅን ቢራቢሮ የሚል ግጥም አለችው እሳት ወይ አበባ ውስጥ። እናም አብዬ መንግስቱ ወደ ጸጋዬ ገብረ መድኅን ቢሮ ሄደው ነው አሉ። ቢሮ ይኸውና ቢራው የት አለ አሉ። ቢራና ቢሮ ቢራና ቢሮ አድርገውት ነው ቢራ ቢሮ ይሄዱ ይነጋገሩ ይቀላለዱ
አይ እንደሚገናኙማ እኮ በአጋጣሚዎች ታውቃለህ። አሁን ለምሳሌ ራስ ሆቴል ተሰብስበን ሄደን የሚሉት ነገር አላቸው። ራስ ሆቴል የዘመኑ እንግዲህ ተማርን አወቅን የሚሉ ጎረምሶች በእነሱ ዘመን የሚሰበሰቡበት ቦታ ነው ቢባል እንዲህ ደግሞ የወይዛዝርትና የምን ጉዳይ ላይም እንዲሁ የሚነጋገሩት ነገር አላቸው እና አንድ እሱ ይነግርሃል በየጊዜው ይገናኙ እንደነበረ እንጂ እንደዚህ እንደው ጠበኛ ሆኖ አንዱ በአንድ ምሽግ አንዱ በአንድ ምሽግ አይመስለኝም። አንደኛ ለስነ ጽሁፍ የነበረውም ነገር የሳንሱሩ የምኑ የምኑ ሳይወዱ በግድ አንድ አቋም እንዲይዙ ያደርጋቸዋል። ሁለቱም የዛ ተጠቂ ስለሆኑ
የበለጠ ደግሞ በውስጣችን ሽኩቻው እየጠነከረ እንዲሄድ የጀመረው ቅድም ያነሳ ነው የቀዳማዊ ኃይለ ሥላሴ ሽልማት ድርጅት በተከታታይ ለአምስት ነው ለአራት የብዕር ሰዎች ሽልማት ሰጠ። መጀመሪያ ለከበደ ሚካኤል ሰጠ። ከዛ ደግሞ ብላቴን ጌታ ማህተመ ስላሴ ወልደ መስቀል ሰጠ። ከዛ ለእኔ ሰጠ። ከዛ ለሐዲስ አለማየሁ ሰጠ። እነዚህ ነገሮች ውስጡ የነበረውን እነዚህ ቅራኔ የሚመስሉ ነገሮች የበለጠ አናራቸው። በፊት በሳምንት አንድ ወይ በ15 ቀን አንድ ቀልድ መመላለስ፣ ቀልድ ሳይሆን ያቺ ሸንቋጯ ንግግር እንደሆነች አሁን ምናልባት በየሰዓቱ ሊሆን ይችላል። እንደውም እኮ ይኸውልሽ ከበደ ሚካኤል ይደርሰናል፣ አንዳንድ የሚያም ነገር ይደርሰናል።
ዛሬ ድረስ ተርፎ እኛም ራሳችን የምናወራው አለ።
ከበደ ሚካኤል የተሸለሙ ጊዜ ነው እኮ አለማየሁ ሞገስ ኃይለኛ ናቸው እሳቸው። አለማየሁ ሞገስ ወወክማ በከበደ ሚካኤል ሽልማት አሰጣጥ ላይ መግለጫ እሰጣለሁ፣ ኑ ተሰብሰቡ አሉ። ሰው ሁሉ ተሰበሰበ። እዛ ሄዶ ከበደ ሚካኤል ባለቅኔም ተርጓሚ ምንም አይደሉም አለና ድክመቶች የሚመስሉትን ስድብ በስድብ መልክ እንዲናገሩ ሆነ። በእርግጥም ጡዘት ነበር ማለት ነው። አለማየሁ ሞገስ ጠርተው የከበደ ሚካኤልን መግለጫ ከሰጡ በሽልማቱ ላይ ለእኔም ይገባኛል የሚል ጥያቄ ነበራቸው። እውነት ነው እኮ ገና 29 ዓመቴ ነው አለ ጸጋዬ። የአጼ ኃይለ ሥላሴ አዎ፣ የአጼ ኃይለ ሥላሴን ሽልማት ሲያገኝ ከእኩያው እንደውም በሚበልጥ 21 ዓመተ ምህረት ነው እሳቸው የተወለዱት።
ወጣት ነው፣ ጀማሪ ነው።
በ7 ዓመት ይበልጡታል። ስራም እየሰሩ ነው መንግስቱ፣ አብዬ መንግስቱ። እንዴት እሳቸውን በየትኛው ዘሎ እዛ አገኘ?
ግን ተስፋ አይተውበታል እሱ ላይ ምናልባት
እነዚህ ቢሆን ነው። አዎ፣ ሌሎቹም እኮ ደህና ደህና ሰዓሊዎች እያሉ ገብረ ክርስቶስን ነው ጠርተው የሸለሙት። እዛም ላይ የሚፈጥረው ቅሬታ አለ። እነዚህ ቅሬታዎች ምናልባት የደራሲያን ጦርነት ያለው ዘሪሁንን እሱ ሳያስነሳ አይቀርም።
ብርሃኑ እኛም ሀገር ሽልማት የማይበረክተው ለዚህ ይሆናል።
ይሆናል። አዎ፣ ደግሞ እኮ ይኸውልሽ የአምባ ገዢ በይው አንድ ከጥበብ ጋር ግንኙነት ያለው ሰው የራሱ አምባና ግዞት አለው። ማንም ሰው የማያስጠጋበት ማለት የኔ ነው ግዛት። እንደውም ልክ እንደ ዘመነ መሳፍንት የሌላውንም ግዛት ለመውረር የሚያቆበቁብበት አለ። እንደሱ አምባገነን ካልሆነ በስተቀር፣ አምባገነን ማለት አምባ የፈጠረው ገናንነት ከሌለ በስተቀር ስነ ጽሁፍም እድገት አይኖረውም። ቅራኔና እንደውም ወደ ጥላቻ የቀረበ መጠባበቅና ፉክክር ሲኖረው ነው።
የአማዲየስና ማነው ሰሌሪ ነው።
እንደሱ ነገር ሲኖረው ነው የበለጠ እየገነነና የተሻለ ነገር ለትውልድ የሚተላለፈው። የሁለቱ ጉዳዮች ምንም አይደለም። ግን መንግስቱ ለማ በዛኛው በኩል የሚጎትቱት satiric በሆነው ኮሜዲ በኩል፣ እሱ ደግሞ critical tragedy ባለው በኩል የሚጎትተው መጓተት ተመልከች። ሁለት ልዩ ግን ሁለት ጉልበታም የሆነ ዘርፍ አገኘን ማለት ነው። ተሳስበው በአንድ በኩል
እንደሚመራራ
መሪና እንደ ተከታይ በአንድ ዘርፍ ቢሄዱ ምን ይጠቅመናል? ምንም አይጠቅመንም። ቢቀዳዱና እከሌ ከዚህ ወሰደ የሚተርፈን እሱ ነው።
እንግዲህ ጸጋዬ በዛ ዘመን ቅድም እንዳልከው የከርሞ ሰው በጣም በጣም ጥሩ ስራው ነው። እነ በልግ እንግዲህ ወደ ኋላ መለስ ብሎ የሚያያቸው ቢገኝ
አሁን በዚህ ዘመን ውስጥ የሌለው እሱ ነው። በይበልጥ የጸጋዬን ደግሞ የሀገር ወዳድነት መንፈስ ስትመለከቺ አንዳንዴ እንደውም ለእኛ እንትን ይሆናል፣ ምንድን ነው በቃ የማይጨበጥ ህልም ነገር ነው የሚሆንብሽ። እዚህ ዘመን ላይ ሆኖ በአጼ ቴዎድሮስ፣ አጼ ቴዎድሮስ እኮ የሱ ናቸው፣ የጸጋዬ አምሳያ
ሌላው ደግሞ የአቡነ ጴጥሮስስ ራሱ አባቴ ስለ አቡነ ጴጥሮስ የሚነግረኝና ይላል አደለ የጻፈበትን።
የአቡነ ጴጥሮስ ይኸውልሽ እንግዲህ መውደዱ ሲኖር ነው።
ሰካራም።
አዎ፣ አንድ ጀብራሬ ደግሞ እሱም እኮ ፈላስፋ ነው። ጸጋዬን ተከተልን እንጂ ያን ሰውዬ ብንከተለው ኖሮ ምን አይነት ስራ ሊሰራ ነበር የጥበብ ሰው ቢሆን ኖሮ። አቡነ ጴጥሮስ ሐውልት ላይ ቆሞ ቁጭትም ነው እኮ፣ መጥላት አይደለም።
ድንጋይ ሲል።
አዎ፣ አንተ ድንጋይ ድንጋይ ሆነ ቀረ። ምክንያቱም ሌሎቹ ጓደኞች ይሄው መኪና እያሽከረከሩ አያቸዋለሁ፣ አንተ ግትር ብለህ አልቀበልም ብለህ ይኸው ድንጋይ ሆነ ቀረ የሚለው መቆጨት ነው እኮ። የሰውየውና አልተግባቡም እንጂ ጸጋዬና ሰውየው አንድ ናቸው። እንደውም ጸጋዬ ለሁለት ተከፍሎ አንዱ እዛ ድንጋዩን የሚሰድብ፣ አንዱ ደግሞ አደለም ነው ድንጋይ ነው አደለም እያሉ የተደባደቡት ሁለት ጸጋዮች ይመስላሉ። ያ ጀብራሪ መግለጽ ስለማይችል ነው እኮ እንጂ አቡነ ጴጥሮስ መቆጨት አለ ውስጡ እኮ አይደል? ሌሎቹ በሊሞዚን በመኪና በምናምን ይሽከረከራሉ፣ ቤታቸውን አደራጅተዋል፣ ልጅ ወልደዋል ምናምን፣ አንተ ይኸው ድንጋይ ሆነ ቀረ የሚለው እኮ መቆጨት ጭምር ነው። ከዛ በኋላ ገብቼ 40 ይሁን ምናምን ገጽ ጻፍኩ ይላል። በአጼ አቡነ ጴጥሮስ ላይ አየሽ መቆርቆሩ፣ ሀገር ወዳድነቱ ምኑ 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 ይዘሽ ስትነሺ ነው ለዛ ፊት የሚያደርግ አጋጣሚ የሚኖረው። እኛ እኮ ለጽሁፍ መነሻ የሚሆን አጋጣሚ አግኝተን ከውስጡ courage ኡን እናጣለን። አላዳብር ነውማ ውስጣችን።
እውነት ነው። ደግሞ ይህንንም ግጭት እኮ ተመልሰህ እንደገና ራሱ ጴጥሮስ ድራማ ውስጥም ታገኘዋለህ። የአቡነ ጴጥሮስና ባንዳውን ውይይት ስትመለከተው
መጥቶ ውይይት እዛም ጋር ጉልበቱ እኮ ይገርምሻል። ባንዳው ራሱ የሚናገረውን አይተሻል። እውነት እኮ የሆነ ነገር ነው። ባንዳው አቡነ ጴጥሮስን እየወቀሰ እርሶ እንደዚህ ይላሉ፣ እንደዚህ እንደዚህ እየሆነ ነው እኮ እያለ የሚናገረው logic ኡ በራሱ አላሰነፈውም እኮ ባንዳው።
አላሰነፈውም በጭራሽ፣ አበርትቶታል።
አበርትቶታል በደንብ። አንዳንዴ ብቻውን ገንጥለሽ ብታነቢው እንዴ ጸጋዬ የምነካው እንድትይ የሚያደርግ ነው። የሰውየው dialogue እዛች ጋር መከራከሪያ የሚያቀርባት ነገር ማለት ነው። ይዘን ስላልመጣን
አላነባናትም፣ ይቅርታ እንጠይቃለን።
አዎ፣ እንዲሁም ወሬያችን ነው ወደዛ የመራ እና ጸጋዬ ያቺ የመውደድ ከእሳት ከውሃ ከዋርካ ጋር አያይዞ ሌላ አይደለም፣ ሀገሩን ነው የወደደው እኮ። እሳትም ዋርካም ውሃም የምትይዘው ሀገሩ ናት። ሀገሩ ላይ ያለው መውደድ አንዳንዴ ያስቀናኛል። ስብሀት ጋር ቁጭ ብዬ ጸጋዬ interview ወይ ሬዲዮ ላይ ወይ ምናምን ምን አደከመው እንደዚህ ይላል እሱ እንግዲህ ዙሪያ ጥምጥም። ያም ሆነ ግን ምናልባት ስብሀትን ስናነሳ እናነሳለን የ1928 ተጽዕኖ ከጸጋዬ በተቃራኒም ሄዶ ጥበብ ሊሆን እንደሚችል የምናየው በስብሀት በኩል ነው። ልክ እኮ ያ አቡነ ጴጥሮስ ላይ የሚሸናውን ሆነው ሌቱም አይነጋልኝ ላይ የቂም ሐውልት እያሉ የካቲት 12 ላይ የሚሸኑ characters አሉ። እነሱ ይመስሉኛል እዚህ ጋር confront የሚያደርጉ። አዎ። ስለዚህ የግድ በመውደድ አገርን በመውደድ ህዝብን በመውደድ ምናምን መነሳት ትችያለሽ። እሱን ደግሞ በመሸሽ መደበቂያም ታደርጊዋለሽ ጥበብን። ሁለቱም በአግባቡ ከተጠቀምሽበት ኃይል ይሆናል። የግድ ኃይል።
እንግዲህ አለማየሁ ጸጋዬ በመጀመሪያ ላይ ከኢህአፓ ጋር እንግዲህ በአብዮቱ ወቅት ከኢህአፓ ጋር የነበረው ግጭት ነበረ። ከዛ በኋላ ደግሞ እንደዚሁ ሌሎችም እንደዚሁ በግጥሞቹ በግጥም የሚዘልፉት፣ ይቅርታ የሚጠይቁት፣ የሚያሞግሱት አሉና አንዳንዶቹ እናንሳ አለማየሁ።
የመጀመሪያው እኔ በጣም ያዝ ያደረገኝ
ጸጋዬ ብዕርህም ይሙት።
አዎ፣ የከበደ ደስታ ነው። እሳቱ ተሰማ ይባላል የትግል ስሙ መሰለኝ። ለጸጋዬ ገብረ መድህን የጻፈው ነው። ጸጋዬ ብዕርህ ይሙት የሚል ነው። እና አንድ ሰው አንዳንዴ ወደ እስከምን ድረስ ይሸጋገራል መሰለሽ? አንድ ስራ በአንዲት ቃል ይዞሽ ይሄዳል። እሱ ወደ አላሰበውም ሊሆን ይችላል፣ ግን ትሄጃለሽ ተስፈንጥረሽ። አንድ መጽሐፍ የግድ መጨረስ የለብሽም። እንድታስቢ ሲያደርግ ግን ትልቅ ስራ ነው ብዬ አስባለሁና ከበደ ደስታ የጻፈው ግጥም ወጣት ሆኖ የገጠመው ጸጋዬን በመቃረን ለሱ ብሎ የጻፋት ሁሉም ነገር ከተረጋጋ ምራቁን ዋጥ ካደረገ በኋላ እሳቱ ተሰማ ከበደ ደስታ የጻፈው ግጥም ሆድ የሚበላ ነው፣ አንጀት እንትን የሚል። ወጣት ሆነሽ ምንድን ነው የሚጋረድብሽ? ካደግሽ ልጅ ከወለድሽ በኋላ ደግሞ ለምንድን ነው ዓለምን የምታይበት መንገድ የሚለየው? አንድ ሰው ከተወለደ በኋላ እስኪሞት ድረስ ለምን ተመሳሳይ አቋም አይኖረውም? በወለደ ባረጀ ከ20 እስከ 30 ባለበት ጊዜ ከ30 እስከ 40 ከ40 እስከ 50 እያለ ሲቀጥል ሰውየውን የሚለዋውጠው ምንድን ነው ብለሽ እንድታስቢ ያደርጋል።
የህይወት ልምድ፣ እውቀት፣ መስከን፣ ማመዛዘን፣ እነዚህ ሁሉ
እውቀቱ እነሱ ሁሉ ይጨምራል። ያ ጭፍንነቱና በኋላ ጸጋይም ጋር አሁን ከሌሎች ሰዎች ስሰማ ጸጋይም ፊት አንብቦታል አሉ። አሜሪካ ለእንግድነት ሄዶ ይሄ የእሳቱ ተሰማ ማን እንደሆነ አይታወቅም፣ በከበደ ነው የሚታወቀው። በኋላ አንድ ግጥም አለኝ ሲል አላስያዘም አሉ መጀመሪያ። ከዛ እሱ መሆኑ ታወቀ፣ ብዕር ይሙት ያለው እና ግጥሙ ራሱ የሚገርም ነው። የግጥሙ መግቢያ 4 ገጽ ነው የጻፈው። ምን ይላል? ከአቻምና በፊት አቻምና የዛሬን አያርገውና ያኔ በልጅነቴ በአፍላ ደሜ በፍላቴ አለድግ አለመቀነት እየሮጥኩኝ የታጠቅኩት ይጠልፍና ይጥለኛል አለልክ አለ ስፍሮቴ እያወጋሁ የጎረስኩት ማንቁርቴ ላይ ይጣበቃል ብዬ በማልሸበር በማልዳዳበት ሰዓት በየካቲት ዋናተኞች በዘራፊዎች ተከብቤ በነበር ወቅት ሳይገደድ ጸጋዬ ብዕርህ ይሙት ብዬ ረግሜው ነበር። ወይ ጣጣ የኔ ነገር እያለ ነው የሚጀምረው። ከዛ በኋላ ጣጣውን ይተነትናል። መጨረሻ ላይ ግን ይቅርታ አድርግልኝ ነው፣ ባለማወቅ ነው ከምችለው በላይ የጎረስኩት።
ከዛ በኋላ ነው ስራዎቹን በሙሉ ያነበበው ማለት ነው። እሱ የሚናገረውን በሙሉ ያየው ከዛ በኋላ ነው ማለት ነው። ስራዎቹን በደንብ አንትን ብሎ ብዕሩ ደግሞ የሚገርምሽ ለጸጋዬ ምላሽ የሚሰጡ ሰዎች በሙሉ በራሱ ስልት በራሱ ቋንቋ አቻና ተገዳዳሪ ሆነው ነው የሚቀርቡት። መስፍን አሸብር የሚባል ደግሞ ሌላ ለጸጋዬ መልስ የሰጠ ሰው አለ። መስፍን አሸብር ሬዲዮ ፋና ውስጥ ጋዜጠኛ ነበር። እኔም ደርሼበታለሁ፣ ተገናኝተናል። ግጥሞቹ የሚገርሙ ናቸው። የፍቅር ጠብታ የሚል የታተመ አንድ መጽሐፍ አለ። እዛ ላይ ጸጋዬን እየወቀሰ እንትን የሚልበት አለ። ጫታም ትውልድ ይል የነበረ ጊዜ ተጠራርጎ ተበላልቶ ባለፈው አባቶቻችን ልክ ቅርስ እንዳስቀመጠ ሰው አይደል ባዶ ወና ቤት ሰጥታችሁን ምን አርጉ ነው የምትሉን የሚል ነው። መጨረሻ ላይ ተውን አቡነ አትደብሩን እንቃምበት ነው የሚለው። የእሱም ስታዩ በሌሎቹ ግጥሞች ውስጥ የሌለው የቃላት ፍላት፣ የይዘቱ ራሱ ጥንካሬው፣ ራእዩ ምኑ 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 መግለጽ የሚፈልገውን የሚገልጽበት ኃይል ሁሉ የሚገርምሽ ነው። በራሱ ዱላ ነው በራሱ ዳቦ ልብ ልቡን ያጣበት የጸጋዬ። ሌሎችም ሌሎችም እንደዚሁ የጻፉ አሉ። እንትናም እኮ ሚካኤል ሽፈራው አንድ የጻፈው አለ አይደለም። ከዛ በፊት ግን እየወቀሰ ጋዜጣ ላይ ይጽፍ ነበር እኮ። ልክ እንደ እሳቱ ተሰማ የቅሬታ ምራቅ ዋጥ ካረገ በኋላ in quotation ቅሬታ ተሰምቶት የጻፈው መጽሐፍ ነው ይሄኛውም። ሚካኤል ሽፈራው 1997 ዓመተ ምህረት ያወጣው ሚስጥረኛው ባለቅኔ የሚል አለ። ሚስጥረኛው ባለቅኔን ከመጻፉ በፊት እንዲሁ ያኔ በሚሰጣቸው የአደባባይ የመድረክ ላይ አስተያየቶች በትውልዱ ላይ በመቆጨት የሚሰጣቸው አስተያየቶች ደም ፍላት አስይዞት ልክ እንደ መስፍን አሸብርም እንደ እሳቱ ተሰማም ምላሽ ለመስጠት የሞከረ ነው። በየጋዜጣው ላይ ምላሽ ለመስጠት ሞክሮ ነበር። ከዛ ቆይቶ ግን የጸጋዬን ስራዎች እያየ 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 ሲሄድ ተለወጠ። ልክ ቅድም እንዳልነው ነው። እድሜ የሚያመጣብን አለ አይደል? የመስከኑም ነገሮችን የእናትና የአባት እኮ አለ አይደለም? እርግማን የሚመስል ግን እርግማን አይደለም፣ ምርቃትም አለበት። ወልደህ እየው ይላሉ። የእናትና የአባትን ጉዳይ አይደል? እዛ ውስጥ ከወለድሽ በኋላ አንቺ እንደማትሆኝ ያውቁ ነበር ማለት ነው። እዚህኛውም ጋር በስነ ጽሁፍ መጀመሪያ ላይ ወጣትነት ደም ፍላት ይኖራል። የምታገኛቸው መረጃዎች ትንሾች ናቸው። እነሱ ላይ ተመስርተሽ ትቆጪ ትምንትይና ያ ሰከን ማለት ስትጀምሪ የምታመጫቸው ልዋጮች አሉና የሚስጥረኛው ባለቅኔ የተጻፈው በዛ ነው እንደሚል ነው። በትውልድ በይኖ የሚናገራቸው ነገሮች አሉ። በዛ ዘመን ውስጥ የነበሩ ወጣቶች ለመቆጣት መልስ የሚሆናቸው አንዱ እሱ ነው። ሌላው ደግሞ ነገሮችን የጸጋዬን ስራዎችም ንግግርም ከስርዓት አንቺ ከምትከተዩ ስርዓት አንጻር ወይም ከዓላማ አንጻርም የማየት ግዴታ የሚወድቅብሽ ጊዜ አለ። እሱን ደግሞ የምንመለከተው ሶረኔ የሚል አንድ መጽሔት የታተመ አለ። ልዩ ልዩ የበረሃ ግጥሞች የብአዴን ታጋዮች በረሃ ሆነው የገጠሟቸው 85 ዓመተ ምህረት ታትሞ ያነበብኩት አለ አንድ ሶረኔ ልዩ ልዩ ግጥሞች። እዛ ላይ ስትመለከቺ ደግሞ ቀጥተኛ የዓላማ ተጋፎት ያላቸው ምላሽ ነው የሚሰጡት። ልክ ቅድም እንዳልነው ነው። እዚህም ላይ ወንድ ብቻውን የት ለመድረስ የሚል መልስ ተሰጥቷል። ወንድ ብቻውን ነው የሚያለቅስ የሚለው ላይ እሱ ደግሞ በምን በምን ይታያል? ከስርዓት ጋር አነጻጽረሽ ስታዩ ግን ለዛኛው ስርዓት ፊት ያደርጋል እኮ አይደል? ለዚህኛው ስርዓት
እሱ በጻፈበት ዘመን
አፍራሽ ይሆናል። ይችን ምክንያት አድርገው የሚሰጡት ምላሽ ቀጥተኛ የእነሱ ለያዙት አቋም የማሳወቂያ እንደ አዋጅ የአዋጁ አጸፋ አዋጅ ይሆናል።
ይሆናል
በዛው እዛው መጽሐፍ ላይ እሷ ስለ ራሷ አታዝንም የሚል እንደዚሁ ለቴዎድሮስ መጨረሻዋ ላይ የጻፋት ግጥም አለች አይደል? ለአጼ ቴዎድሮስ በእሷ ግጥም ላይ ተመስርተው አዎ ኢትዮጵያ በእሷ ላይ ተነስተው ነው እሷ ስለ ራሷ አታዝንም የሚል።
አሁን አልቅሽ የሚለው አለ። ኢትዮጵያን ነው።
ምክንያቱም አሁንም ጀግኖች አሏት። ከጨቋኝ እንደ ቴዎድሮስን እንደ አንድ ጨቋኝ መሪ ተመልክቶ ማለት ነው። ከስር ያሉት አያዝኑም። ሌላ ከስራቸው እነሱን የሚደግፍና የሚመስል ሌላ ልጆች አሏቸው የሚል ይሄም የአቋም ፖለቲካዊ አቋም የአዋጁ ምላሽ አጸፋም በሚመስል
እንግዲህ በዚህ ታጋይ ቢሞት ታጋይ ይተካል እንደሚባለው ሌላ እሳት ትውልድ ይመጣል ነው።
ነው መጥቷልም ነው መጥቷልም ለማለት ነው። እነዚህ የጸጋዬ መነሻ ነው። አንዳንድ ይኸውልሽ ይኸው አንዳንድ የጥበብ ሰው በራሱ ጀምሮ በራሱ የሚፈጽም ነው።
ወዴትም ሲፈናጠር አታይም። ራሱ ሲነድ ታያለሽ። አንዲት ቅንጣት እሳት እንኳን ተፈናጥራ ሌላውን ስትነካና ስታያይዝ አታይም። የጸጋዬ ግን ንግግሩም ስራውም ወደ ሌሎች ተፈናጥሮ ለሌሎች የጥበብ መነሻ ሲሆን ትመለከቻለሽ። ይሄ ትልቅ መታደል ነው። ዘመን እንዲህ አይነት ሰዎች ቢሰጡን፣ ማለት አቋም ያለው፣ በዛ አቋሙ አጥብቆ የሚናገር፣ የሌላውን አቋምም የሚጋፋ፣ ያኛው አቋም ደግሞ ሌላ art ሆኖ ሲመጣ፣ ያውም ጸጋዬን ለመተካከል ሲሉ ነው እኮ። እንደውም ማጥናት ያስፈልጋል ብዬ አስባለሁ። በሱ ጉልበት ነው የሚመጡት። ምላሽ ሲሰጡ ስታይ፣ ሲያመሰግኑም፣ ጸጋዬን ሲያመሰግኑም በሱ ጉልበት ነው። ታገል አንድ የግጥም መጽሐፍ አለችው አይደል? ሰዶም ፍጻሜ የሚል። እዛ ላይ ለጸጋዬ ገጠማት ግጥም አለች። ምሰላው እስካሁን ጭንቅላቴ ውስጥ አለ። በቅርብ አላነበብኩትም። ምሰላው ምን መሰለሽ? ቴዎድሮስን ሊያይ የገባ ህዝብ አለ ተጋፍቶ አይደል? ቴዎድሮስ ያንን ሁሉ ሲያደርግ ግን ጨለማ ውስጥ ተውጦ ቁጭ ያለ ነው። እሱን እንደ ህዝብና እንደ ሀገር ያየዋል። አየሽ፣ መድፍ ሲተኮስ ማን ነው የተኮሰው? አይ ያ ጸጋዬ ነው የሚሉ ህዝቦች ከዛ መልሰው ይተኛሉ። ጸጋዬና አባተ መኩሪያ ሲበሳጩ የሚያሳይ ግጥም ነው። ሽጉጥ ስንቴ ቴዎድሮስ ከነቁንዳላው ይምጣ ስንቴ እያሉ ይጠይቃሉ አይደል? ይሄ ህዝብ እንዲነቃ ስንቴ መድፉ ይተኮስ፣ ስንቴ ሽጉጡ ራሱን ያጥፋ አጼ ቴዎድሮስ እያለ ነው የሚጠይቀው። የእሱም ምናብ እዚህኛው ግጥም ላይ በጣም ትልቅ ፍላት አለው። ስለዚህ ሁልጊዜም የምጽፊበት ወይም የምትደግፊው ጸሐፊ ጉልበቱ ሁልጊዜም ይመጣብሻል።
የሚነካህን ነገር ነው። አዎ።
ስለዚህ የሌለ ጉልበት አውጥተሽ ሰውየውን መገዳደር አለብሽ። የሌሎቹን በሌሎች ስራዎች እናያቸዋለን።
እንግዲህ
የዛን ያህል ደምቀውና ጎልብተው አታያቸውም። ጸጋዬን በምናባቸው ሲያመጡ ምንድን ነው የሚባለው? Personal audience። Personal audience አድርገሽ አንድን ሰው ስታመጪው ያን ሰውዬ ጉልበቱን ታያለሽ እኮ፣ ስራዎቹ ይመጡብሻል፣ ንግግሩ በምን ጉልበት ነው እሱን መገዳደር ያለብኝ ትያለሽ። ደከም ያለ ህፃን ልጅ ከሆነ ኮርኩመሹ ታልፊያለሽ። ስለዚህ ያን ጉልበት እንድታወጭ ግድ አይልም። ጸጋዬ ግን የጥበብ ሰዎችን ጉልበት እንዲያወጡ ግድ የሚል፣ ለሌላ ጥበብም ምንጭ የሆነ፣ ትልቅ ምንጭ የሆነ የስለት ልጅ
የዛሬውን በዚሁ እንደመድማለን።
የተሰጠን።
አለማየሁ በጣም አመሰግናለሁ።
እኔም አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።